የምትመለከቱት የሃይማኖት ዕውቀት ለሁሉም ዘኦርቶዶክስ ሚዲያ ነው።
ይህንን በመዝሙር አንድ መዝሙር እግዚአብሔርን እናመሰግናለን። ኦ አንትሙ እያልን ማለት ነው። ኦ አንትሙ ሕዝበ ክርስቲያን በከመ ተጋባእክሙ በዛቲ ዕለት፣ ኦ አንትሙ ሕዝበ ክርስቲያን በከመ ተጋባእክሙ በዛቲ ዕለት፣ ከማሁ ያስተጋብእክሙ በደብረ ጽዮን ቅድስት ወበኢየሩሳሌም፣ ኢየሩሳሌም ሰማያዊት፣ ከማሁ ያስተጋብእክሙ በደብረ ጽዮን ቅድስት ወበኢየዘምሩ ሳሌም ወበኢየሩሳሌም ሰማያዊት። ኦ አንትሙ ሕዝበ ክርስቲያን በከመ ተጋባእክሙ በዛቲ ዕለት፣ ኦ አንትሙ ሕዝበ ክርስቲያን በከመ ተጋባእክሙ በዛቲ ዕለት፣ ከማሁ ያስተጋብእክሙ በደብረ ጽዮን ቅድስት ወበኢየሩሳሌም፣ ኢየሩሳሌም ሰማያዊት፣ ከማሁ ያስተጋብእክሙ በደብረ ጽዮን ቅድስት ወበኢየሩሳሌም፣ ኢየሩሳሌም ሰማያዊት። ኦ አንትሙ ሕዝበ ክርስቲያን በከመ ተጋባእክሙ በዛቲ ዕለት፣ ኦ አንትሙ ሕዝበ ክርስቲያን በከመ ተጋባእክሙ በዛቲ ዕለት፣ ከማሁ ያስተጋብእክሙ በደብረ ጽዮን ቅድስት ወበኢየሩሳሌም፣ ኢየሩሳሌም ሰማያዊት፣ ከማሁ ያስተጋብእክሙ በደብረ ጽዮን ቅድስት ወበኢየሩሳሌም፣ ኢየሩሳሌም ሰማያዊት።
ሰላም ጤና ይስጥልኝ ውድ የማማ ሚዲያ ተከታታዮች፣ በልዑል እግዚአብሔር ፍጹም ሰላምታ እንደምን ቆያችሁ እያልን በዛሬ መርሃ ግብራችን ላይ የአስኮ ደብረገነት ቅዱስ ገብርኤል ካቴድራል ያዘጋጀውን የምስጋናና የሽልማት መርሃ ግብር ወደ እናንተ ልናደርስ ወደድን።
ሕዝበ ክርስቲያን በከመ ተጋባእክሙ በዛቲ ዕለት፣ ኦ አንትሙ ሕዝበ ክርስቲያን በከመ ተጋባእክሙ በዛቲ ዕለት፣ ከማሁ ያስተጋብእክሙ።
የአስኮ ደብረገነት ቅዱስ ገብርኤል ካቴድራል ቤተ ክርስቲያን ሐምሌ 22 2015 ዓ.ም በቅንነት ላገለገሉትና መልካም ስራ ለሰሩ አባቶች የምስጋናና የሽልማት መርሃ ግብር ባዘጋጀበት ዕለት በርከት ያሉ ተጋባዥ እንግዶች የተገኙበት ሲሆን፣ በካቴድራሉ ከሰበካ ጉባኤ ጽሕፈት ቤት ጋር በመወያየት በጎ ስራ የሰሩ አባቶች ሊመሰገኑ ይገባል በማለት ጉባኤው ተዘጋጅቷል።
አቶ ጌትነት ተፈራው የካቴድራላችን ምክትል ሊቀመንበር እዚህ መጥተው አጠር ያለውን መግለጫ የዛሬ መርሃ ግብር ምን እንደሚመስል፣ እንዴት ተዘጋጀ፣ ለምን ተዘጋጀ፣ ምን ታሰበ፣ እስከ ዛሬ ምን ተሰራ፣ ወደፊት ደግሞ ምን ተሰራ ታቀደው የሚለውን ነገር የዛሬውን መርሃ ግብር አጠር መጠና አድርገው ለተጋባዦች፣ ለማህበረ ምዕመናን፣ ለሁላችን ገለጻ ያቀርቡልናል ማለት ነው።
መጋቢ ብሉይ አባ ፍቃደ ሥላሴ ገብረ ማርያም ዋና አስተዳዳሪ፣ ለዚህ የምስጋና ዝግጅት የተጠራችሁ የቀድሞ የሰበካ ጉባኤ አባላት፣ የቀድሞ የልማት ኮሚቴ አባላት፣ በቅርቡም የነበራችሁ የሰበካ ጉባኤ አባልና የልማት ኮሚቴ አባላት ወንድሞች፣ እንዲሁም የሀገር ሽማግሌዎችና የወረዳችን አስተዳደር እና ምዕመናን በልዑል እግዚአብሔር ስም እንደምን አደራችሁ። እንግዶች ጥሪያችን አክብራችሁ ስለመጣችሁ በቅዱስ ገብርኤል ስም እናመሰግናለን። ከዚህ በመቀጠል ለዚች ለተባረከችና ለተቀደሰች ቀን ያደረሰን አምላካችን ስሙ ይክበር ይመስገን። ይህ የሰበካ ጉባኤና የአስተዳደር ክፍል እንዲሁም ማህበረ ካህናቱ በመወያየት ለእነዚህ አባቶችና ወንድሞች ምስጋናና ጸሎት ሊደረግላቸው ይገባል በሚል ውሳኔ ላይ ደርሰን ለዚህ ቀን በቅተናል። በመሆኑም እነዚህ የቀድሞ የሰበካ ጉባኤ አባላትና የቀድሞ የልማት ኮሚቴ አባላት ያገለገሉበት ጊዜ ባለቀ ወቅት እኛ ወጣቶች ስላደረስንባቸው ዘለፋና ትችት እንዲሁም ባለማወቅ ስላስቀየምናቸው በቅዱስ ገብርኤል ስም ስለ ወጣቶች ይቅርታ ጠይቃለሁ። ይህንን የምስጋና ሽልማት በሰበካ ጉባኤ አባልነትም ሆነ በልማት ኮሚቴ አባልነት በተጨማሪም ስለ ቅዱስ ገብርኤል ወዳጅነት ብላችሁ ያላችሁን ሀብትና ጊዜ ያፈሰሳችሁና የሰዋችሁ የቅዱስ ገብርኤል ወዳጆች ይህንን የምስጋና ሽልማት ካቴድራሉ የሚያበረክትላችሁ ስራችሁን ጨርሳችኋል፣ በቃችሁ ለማለት ሳይሆን እናንተ የዚች ቤተ ክርስቲያን አለኝታ ናችሁ። ነገም ለካቴድራሉ በሚያስፈልጉ ሁኔታዎች እንድታገለግሉ እንዲሁም ካቴድራሉ ውስጥ አለመግባባቶች ቢፈጠሩ እንደ ከዚህ በፊቱ ወጣቶች በአመፅና ቢሮ በማሸግ እንዳንሳተፍ በመምከር እናንተ እንደ አባትና እንደ ሀገር ሽማግሌዎች እንደ ቤተ ክርስቲያን ተቆርቋሪ በመሆን ደግሞም በሰላሙ ጊዜ በእቅድና በልማት እናም ቤተ ክርስቲያናችን ካቴድራላችንን በማማከር በማገዝ እንድታገለግሉ ሲል ይህንን የምስጋና ሽልማት ያዘጋጀ መሆኑን በጥብቅ ያስገነዝባል። ስለመጣችሁ እግዚአብሔር ይስጥልን፣ እናመሰግናለን።
ወደ ክቡር አባታችን ወስዳቸዋል።
ቅዱስ አሐዱ አምላክ አሜን። ክቡር መላከ ሕይወት ቆሞስ አባ ገብረ ማርያም በአዲስ አበባ ሀገረ ስብከት የኮልፌ ቀራኒዮ ክፍለ ከተማ ሰንበት ትምህርት ቤት ማደራጃ መምሪያ እና የሕዝብ ግንኙነት መምሪያ ኃላፊ፣ ክቡር አባታችን ሊቀ ትጉሃን መምህር ገብረ መስቀል ባህታዊ፣ እናንተ የክርስቲያን ወገን ነፃ በምታወጣ ሕይወት በምታድል በሰማያዊት ኢየሩሳሌም ይሰብስባችሁ ብሎ ታላቁ ሊቅ አባ ሕርያቆስ ተናግሮታል። እኛ በዚህ ቦታ ተሰብስበናል፣ ተገናኝተናል። እግዚአብሔር ስም የተመሰገነ ይሁን። ይህንን በመዝሙር አንድ መዝሙር እግዚአብሔርን እናመሰግናለን። ኦ አንትሙ እያልን ማለት ነው። ኦ አንትሙ ሕዝበ ክርስቲያን በከመ ተጋባእክሙ በዛቲ ዕለት፣ ኦ አንትሙ ሕዝበ ክርስቲያን በከመ ተጋባእክሙ በዛቲ ዕለት ከማሁ ያስተጋብእክሙ በደብረ ጽዮን ቅድስት ወበኢየሩሳሌም ኢየሩሳሌም ሰማያዊት ደብረ ጽዮን ቅድስት ወበኢየዘምሩ ሳሌም ወበኢየሩሳሌም ሰማያዊት። ኦ አንትሙ ሕዝበ ክርስቲያን በከመ ተጋባእክሙ በዛቲ ዕለት ኦ አንትሙ ሕዝበ ክርስቲያን በከመ ተጋባእክሙ በዛቲ ዕለት ከማሁ ያስተጋብእክሙ በደብረ ጽዮን ቅድስት ወበኢየሩሳሌም ኢየሩሳሌም ሰማያዊት ከማሁ ያስተጋብእክሙ በደብረ ጽዮን ቅድስት ወበኢየሩሳሌም ኢየሩሳሌም ሰማያዊት። ኦ አንትሙ ሕዝበ ክርስቲያን በከመ ተጋባእክሙ በዛቲ ዕለት ኦ አንትሙ ሕዝበ ክርስቲያን በከመ ተጋባእክሙ በዛቲ ዕለት ከማሁ ያስተጋብእክሙ በደብረ ጽዮን ቅድስት ወበኢየሩሳሌም ኢየሩሳሌም ሰማያዊት ከማሁ ያስተጋብእክሙ በደብረ ጽዮን ቅድስት ወበኢየሩሳሌም ኢየሩሳሌም ሰማያዊት። ስለ መዝሙሩ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ክቡራን ጥሪ የተደረገላችሁ እንግዶቻችን፣ እንደዚሁም የዚሁ የአስኮ ደብረ ገነት ቅዱስ ገብርኤል ካቴድራል አጥቢያ ምዕመናን፣ አባቶች፣ ወጣቶች፣ እናቶች፣ ሕፃናት ሁላችሁም ቅድም በካቴድራሉ ሰበካ ጉባኤ ምክትል ሊቀመንበር እንደተገለጸው የዛሬ የምስጋና መርሃ ግብራችን ቤተ ክርስቲያን ልጆቿን ማመስገን አለባት፣ ልጆቿን ማመስገን አለባት፣ መመረቅ አለባት። ካሁን በፊት ይህንን ካቴድራል ከነበረበት ልማት ከፍ ብሎ እንዲታይ አንድ ሆነው የሰበካ ጉባኤ አባላት ከልማት ኮሚቴው አባላት ጋር አንድ ሆነው አገልግለው ጊዜ በማጣት ሳታመሰግናቸው ቆይታለች እና አሁን ማመስገን አለባት ብሎም የአዲሱ የሰበካ ጉባኤ አባላት በእውነቱ በደንብ አድርጎ ተጨንቆ ስራ መስራት የምንችለው አባቶቻችንን ስንይዝ ነው። ከአባቶቻችን ጋር ስንሆን ነው። አባቶቻችን ሲመሩን ነው። መንገዱን ሲያሳዩን ነው እና ይህንን ታሪካዊ ካቴድራል ከዚህ ያደረሱት አባቶቻችን የእድሜ ባለጸጎች የሆኑ አባቶቻችን በእውቀትም በገንዘብም በሙያም እነሱ ስለሚበልጡን እነሱን መጠየቅ አለብን፣ ለመጠየቅ ምስጋና ማቅረብ አለብን ብሎ በእውነት ተጨንቆ አስቦ ሁላችንም አስበንበት ይህ የምስጋና መርሃ ግብር ተዘጋጅቷል። ምናልባት ከኛ በፊት ከነበሩ አባቶች ተሽለን አይደለም። ምናልባት ሌላ እንትን እንዳትሉ፣ ከነበሩ አባቶች ከደብር አስተዳዳሪዎች ተሽለን አይደለም። ጊዜው ፈቅዶ ነው። ጊዜ ከባድ ነው። ጊዜ ባለስልጣን ነው። ጊዜ ይሾማል፣ ጊዜ ይሽራል።
ስለዚህ ጊዜው ነው፣ እኛ ሳንሆን ጊዜው ፈቅዶ ይህንን መርሃ ግብር የምስጋና መርሃ ግብር እንዲዘጋጅ ፈጣሪያችን ፈቀደልን፣ ጊዜውን አስተካክሎ ሰጠን። ስለዚህ ጊዜ ካገኘን አባቶች ደግሞ ከነሱ እኛ ቤተክርስቲያን እነሱን ማመስገን አለባት፣ እነሱ ደግሞ እኛን ደግሞ መመረቅ አለባቸው። መንገዱ የቀና እንዲሆን የሰው ልቦና እንዲራራልን ይህንን ልማቱ ደግሞ ወደፊት ከፍ እንዲል ይህ ካቴድራል የሚመጥን ልማት በዚህ ግቢ እንዲታይ በእውነት እንዲታይ ሁላችንም አንድ ነን። ምንም መገፋፋት አያስፈልግም። መነጋገር ስንችል፣ መወያየት ስንችል፣ ቋንቋችን አንድ ሆኖ በቋንቋ መግባባት ስንችል ለምንድን ነው እንዲህ አይነት በውስጥ መለያየት የሚኖረው ብለን በደንብ አድርገን አስበንበት ነው። በእውነት ለቤተ ክርስቲያን ሽማግሌ ያስፈልጋታል። ሽማግሌ ያስፈልጋል። አስታራቂ ሽማግሌ ያስፈልጋል። አስታራቂ ሽማግሌ፣ የሚፈራ ሽማግሌ፣ ተው የሚል፣ እኔ አዋቂ ነኝ የሚል ሰው ሲም ተው ቆይ ተረጋጋ የሚል ሽማግሌ ያስፈልጋል። ዛሬ እናንተ ሽማግሌዎች ናችሁ። እግዚአብሔር የሽበት ዘውድ ደፍቶላችሁ በሽበት ዘውድ አክብሯችኋል፣ አጊጧችኋል። ስለዚህ ይህ ቤተ ክርስቲያን ሰይጣን ክፉ ነው። በተለያየ መንገድ ይመጣል። መነኩሴ መስሎ ይመጣል። ካህን መስሎ ይመጣል። ጳጳስ መስሎ ይመጣል። እንግዲህ በመጽሐፍ ቅዱስ በገድላት እንደምናነበው ማለት ነው። ስለዚህ ተው ማለት ያስፈልጋል። ደብራችን ካቴድራላችን ይህንን ስርዓት አይፈልግም፣ ይህ አካሄድ አይፈልግም። ስለዚህ ተው ማለት ስለሚገባ ያንንም ጭምር ነው የሚፈራ የሚከበር ሽማግሌ ለመፍጠር ነው። ዛሬ ሲናገር የሚደመጥ ሽማግሌ ለመፍጠር ሽማግሌዎች አባቶች ተው እንድትሉን፣ ሰዎች ነን፣ ልናጠፋ እንችላለን፣ ልንሳሳት እንችላለን። ተው እንድትሉን እንድትመክሩን ነው ዛሬ የጠራናችሁ አንዱ ማለት ነውና እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ይህን ከእናንተ ጋር ለመገናኘት ብዙ አቅደናል፣ ብዙ በእውነት ብዙ አስበናል። ካሰብነው ቆይቷል፣ ግን አልተሳካልንም ነበር። ዛሬ ግን እግዚአብሔር ፈቅዶልን ከእናንተ ፊት ቁመን ከእናንተ ጋር ለመነጋገር አብቅቶናልና ስሙ የተመሰገነ ይሁን። በእድሜ ላይ እድሜ፣ በክብር ላይ ክብር፣ በጸጋ ላይ ጸጋ ይጨምርላችሁ። አሁንም የበለጠ ለመስራት የሰራችሁት ለራሳችሁ ነው፣ ለልጆቻችሁ ታሪክ ነው የሰራችሁት። ለታሪክ ነው የደከማችሁት፣ ለታሪክ ነው የወጣችሁ የወረዳችሁ። ከዚህ የበለጠ ታሪክ ለመስራት ያብቃችሁ። ካቴድራሉ ልማት ያስፈልገዋል። ሰፊ ቦታ አለው። ለልማት የተዘጋጀ ቦታ አለው። እንግዲህ በሩን ከፍተናል። መወያየት አለብን። ልማቱን ከፍ ማድረግ አለብን። ካሁን በኋላ በሰበካ ጉባኤ አባልነት የተቀመጡ የእናንተው ልጆች ናቸው። እናንተ የምትልኳቸው፣ እናንተ በዚህ መንገድ ሂዱ ስትሏቸው የሚላላኩ ነው። አንገታቸውን ደፍቶ የሚላላኩ ቅን አገልጋይ፣ ቅን ልቡና ያላቸው ወጣቶች ናቸውና የእናንተ ድጋፍ ያስፈልጋቸዋል ለማለት ነው። እኔ እዚህ ላይ ይህን ያክል ካልኩ ይበቃኛል። ከዚህ በመቀጠል አባታችን የክፍለ ከተማው ቆሞስ አባ ገብረ ማርያም የክብር እንግዳችን ናቸው።
የምስጋና የምስክር ወረቀት ይህንን ሰዎችን ዝርዝር የሚያቀርቡልን የካቴድራላችን ዋና ጸሐፊ መጋቤ ሐዲስ ገብረ መስቀል እሳቸው መርሃ ግብሩን ያከናውናሉ ማለት ነው።
በጎ ስራ ለመስራት ወንድሞች ቸል አትበሉ። ጊዜው ቢዘገይም ዋጋው ይከፈላችኋልና ይላል የእግዚአብሔር ቃል። ገላትያ ምዕራፍ 6 ከቁጥር 9 ላይ። አንድ ነገር በጊዜው ባይደረግም እየዘገየ ቀን እየተሰጠው እግዚአብሔር በፈቀደው ጊዜ ሁሉ ይደረጋል። ይህንን ቤተ ክርስቲያንም በጉልበታችሁ በገንዘባችሁ የሰራችሁ ምእመናንና ምእመናት፣ እንግዲህ ዛሬ እግዚአብሔር ፈቅዶ እንደ እግዚአብሔር ፈቃድ በጎ ያደረጉትን እግዚአብሔር ይጎበኛልና እግዚአብሔርም በወንጌሉ ወንጌልን ሐዋርያትን አስተምሩ ብሎ በላካቸው ጊዜ 5 መክሊት፣ 2 መክሊት፣ 1 መክሊት ሰጥቶ ልኮ ነበረ። 5 የተሰጠው እንደ አጋጣሚ እድል ሰጠውና 10 አድርጎ ይዞ ወደ ክርስቶስ ሲቀርብ ሸልሞታል። የቀበረም አለ። እኛም መቅበር የለብንም። ስለዚህ እግዚአብሔር ጊዜውን ጠብቆ ሁልጊዜም ይመጣልና ዋጋችን እንዲከፍለን እሱ ክርስቶስ ፈቃዱ ይሁንልን። አሁንም ነደው እግዚአብሔር ፈቅዶ በጎ ላደረጉ ሰዎች መርሃ ግብሩ የምስጋና መርሃ ግብር ስላለ የስም ዝርዝር ወደ መጥራቱ እንገባለን ማለት ነው፣ ፈቃዳችሁ ከሆነልን። ተሸላሚ ሊቀ ትጉሃን ባሕታዊ ገብረ መስቀል።
ከገለጻው በኋላም ነገሮችን ገታ በማድረግ የሽልማት ስነ ስርዓቱ የተጀመረ ሲሆን በዕለቱ ተሸላሚ የነበሩት መልካምና ቅን አባቶች፣ ዲያቆናት፣ መምህራንና እናቶች ስም ዝርዝር በካቴድራሉ ዋና ጸሐፊ መጋቤ ሐዲስ ገብረ መስቀል ጥሪ መሰረት ሽልማት የተሰጠ ሲሆን ተሸላሚዎች ሽልማታቸውን ከመጋቤ ብሉይ ፈቃደ ሥላሴ ገብረ ማርያምና ከሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል እጅ ተቀብለዋል። ከዚህ ጋር በተያያዘም ከ2011 ዓ.ም እስከ 2014 ዓ.ም ድረስ በሰበካ ጉባኤ አባልነት ያገለገሉ አባቶችም ሽልማታቸውን በአቶ ፀሐዬ አማካኝነት ከተረከቡ በኋላ አቶ ፀሐዬ ንግግር ያደረጉበት ሲሆን የሽልማት ለምዕመኑ የሚገባ መሆኑንና ባሳለፉት 3 ዓመታት ሁሉም እንደ አቅሙ የሰራበት ዓመት በመሆኑ ሽልማቱ ለሁሉም ይገባል ሲሉ ተናግረዋል።
ምን ያስፈልጋል ብለን እናንተን ምዕመናኑን እየጠየቅን ነው ስራ የሰራ ነው። እኛም ደግሞ የጊዜያችን ሲያልፍ በራሳችን ፈቃድ ደግሞ ሌሎች ደግሞ መተካት አለባቸው። እድሜ እየጨመረ ሲሄድ ወጣቱም ደግሞ መምጣት አለበት የሚል አስተሳሰብ ስለነበረን ነው ስራውን የሰራ ነው። በአጠቃላይ ግን 3 ዓመት ሌትም ቀንም እንደ መደበኛ ስራ እዚህ ሆነን የእናንተም ደግሞ ስጦታ ብዙ ስለነበረ አሁን የሚሸለመው ትንሽ ስለሆነ ነው እንጂ እዚህ ከመቀነታችሁ እየፈታችሁ የሰጣችሁ ሰዎች በሙሉ ይሄ ሽልማት የእናንተ ነው። እኛ የተሸለምነው በእናንተ ስም ነው የተሸለምነው። ይሄ ሽልማት ለእናንተ እንጂ ለኛ አይገባም። ስለዚህ አሁንም ቢሆን ቅድም ክቡር አባታችን እንዳሉት የሚሰራው ስራ ብዙ ስለሆነ ገና ያልተጀመረ ስራ ብዙ ስለሆነ ይሄ ካቴድራል እናቶች፣ አባቶች በተለይ ደግሞ እናቶችና በእድሜ የገፋችሁ ሰዎች ሁልጊዜ የምትጠይቁት ሽንት ቤት የሌለው ስለሆነ በእውነት አሁንም በካቴድራሉ ትኩረት ተሰጥቶት ማህበረ ካህናቱም እዚህ አገልግሎት ሲያድሩ እንዴት እንደሚጨነቁ ያውቁታል። ይሄ የሚሰራበትን ተባብረን የምንሰራበትን ነገር ብዙ ሰው እየጠየቀ ስለሆነ ይሄንን ለመስራት አሁንም ሁላችንም እንነሳሳ። ሌላውም ነገር ደግሞ ቢሮ የለውም፣ ሌሎች አገልግሎቶች የሉትም፣ የግብር ቤት የለም። መንፈሳዊ ጋብቻ እዚህ ይፈጸማል። ከሌላ ቦታ መጥተው እዚህ ይፈጽማሉ አትክልት ስላለ። ነገር ግን የሚያርፉበት ካቴድራሉ የሚጠቀምበት አዳራሽ የለውም። ይሄንንና ሌሎችን በእቅድ የሚሰሩ ስራዎችን በጋራ ተባብረን እንድንሰራ ያድርገን። ለተደረገልን ነገር ሁሉ ሰበካ ጉባኤውን፣ አስተዳደሩን፣ የቢሮ ሰራተኛውን፣ ማህበረ ካህናቱን ከልብ እናመሰግናለን። ቅድም ደግሞ ከወንድማችን የተሰጠውን ይቅርታ ደግሞ ከልብ ከልብ እንቀበላለን። አባታችንን ኢንጂነር ኃይሉ ገብረ ማርያምን ከልብ እናመሰግናለን። እግዚአብሔር ይስጥልን።
አቶ ፀሐዬ ንግግርን በመቀጠል ከነበሩት ተሸላሚዎች መካከል በካቴድራሉ ለ6 ዓመታት ሲያገለግሉ የነበሩትና በመልካም ስነ ምግባራቸው የሚታወቁት አቶ ጣፉ በዳዳም በመርሃ ግብሩ ላይ ንግግር አድርጓል።
እሺ፣ እንደምን አደራችሁ። እኔ ብዙም የምናገረው ነገር የለኝም። ምክንያቱም አባቶቻችን በሰፊው ሁሉን ነገር አስተምሮናል፣ አሳውቆናል። የነበረውን ሁኔታ በየደረጃ ደረጃ በደረጃ ያስቀመጡ ስለሆነ ምናልባት እኔ ማመስገን ለምስጋና ብቻ ነው በዚህ ቦታ ላይ የሚመጣውና ምንድነው አዲሱ ሰበካ ጉባኤም ሆነ አስተዳደሩ በሩን እየከፈቱ ነው ያሉ። በሩን ከፍቶታል።
ውስጣችን ትንሽ ተቃውሞ የነበረው ሁሉ የተሰረዘበትና ከእንግዲህ በኋላ እኛ በዚህ ቦታ ላይ ይሄ ቤተ ክርስቲያን ስንኖርም እዚሁ ነው፣ ስንሞትም እዚሁ ነው። ከእንግዲህ በኋላ ያለውን ዕዳ ነው ያሸከሙን እንጂ ሌላ ምንም ማለት አይደለም። ምክንያቱም ኃላፊነት ነው እየተሰጠን ያለው እንጂ ሌላ ነገር አይደለም። ኃላፊነቱን እኛም ቢሆን ትላንትና ስናደርግ የነበረውን ዛሬም እንደነበረ የምንቀጥልና በምክርም ሆነ በገንዘብ በጉልበታችንም ቢሆን ከዚህ ቤተ ክርስቲያን እንደማንለይ ለማረጋገጥ ስለፈለግኩኝ ነውና ሌላው የምናገረው ብዙም ነገር የለኝም። ይሄ የአዲሱ ሰበካ ጉባኤና አስተዳደሩ ይህንን ሂደት እንደነበረ የሚቀጥሉበት ሁኔታ ቢፈጠር መልካም ነው እላለሁ። አመሰግናለሁ።
የማህበረ ካህናት ተወካይ ስላሉ እሳቸው መጥቶ ለ3 ደቂቃ ይናገራል።
ሁላችሁም ምእመናን በልዑል እግዚአብሔር ፍጹም ሰላምታ እንደምን አደራችሁ፣ እንደምን ሰነበታችሁ። እንዲሁም አሁን ያለው አዲሱ ሰበካ ጉባኤ በእውነት በዚህ በተደረገው ነገር የቆየው ተረስቶ ተዘንግቶ ጊዜያው ምኑም የነበረውን አስታውሳችሁ ሁሉን ነገር የደከሙትን አባቶቻችን ገንዘባቸውን በማፍሰስ ብዙ ያደረጉትን በርቀቱ ያሉትን ሁሉ አስታውሳችሁ ስላደረጋችሁ በእውነት በነበረው ሰበካ ጉባኤ ስም ተወክዬ አመሰግናለሁ። እግዚአብሔር ይስጥልን። የዘራ ዘመናችሁን እግዚአብሔር አምላክ የተቃና ያደርግላችሁ። ምስጋና አደርሳለሁ። አባታችንም በእውነት እግዚአብሔር ክብር ያደልልን።
በስተመጨረሻም በካቴድራሉ ተጋባዥ የነበሩትና ቤተ ክርስቲያኑ ከተቆረቆረ ጀምሮ በአገልግሎታቸው ያልተለዩት ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል በዕለቱ ስለተካሄደው የሽልማትና የምስጋና መርሃ ግብር የተሰማቸውን ደስታ ገልጸው በካቴድራሉ በዋነኝነት የሚሰራባቸው የቃለ እግዚአብሔርና የሰላም ስራዎች መበረታታት አለባቸው ሲሉ ገልጸዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን መጋቢ ብሉይ ፈቃደ ሥላሴ የአስኮ ደብረገነት ቅዱስ ገብርኤል ካቴድራል ዋና አስተዳዳሪ፣ የተከበሩ መላከ ሕይወት ቆሞስ አባ ገብረ ማርያም የክፍለ ከተማችን ሰንበት ትምህርት ቤት ማደራጃ ዋና ኃላፊ፣ የተከበሩ የዚሁ ደብር ዋና ጸሐፊ፣ የተከበራችሁ ከሩቅም ከቅርብም በእግዚአብሔር ፈቃድና ቸርነት በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች እንደምን አደራችሁ? የምስጋና ቀን በመሆኑ እግዚአብሔርን ከፍ አድርጉና አመስግኑ። እግዚአብሔርን ክብር ለመድኃኔዓለም ይሁን። በጻድቃን ልማት በሉ፣ በጻድቃን ልማት ከተማ ደስ ይላታል። መጽሐፈ ምሳሌ ምዕራፍ 11 ቁጥር 1 ጀምራችሁ አንብቡት። እንግዲህ ጠቢቡ ሰለሞን አስቀድሞ በጻድቃን ልማት ከተማ ደስ ይላታል። አሁን ከተማችን እያደገ ነው። መልካም መሪ መልካም ነገር ያደርጋል። በእውነት አባታችን መጋቢ ብሉይ ፈቃደ ሥላሴ በብዙ ቤተ ክርስቲያን የማውቃቸው የሰላም የልማት አባት ናቸው። ብዙ ዓመታችን ነው ስንተዋወቅ። በሄዱበት ቤተ ክርስቲያን ሁሉ እሳት በነደደበት ፈተና በበዛበት እየተመረጡ የሚላኩ አባት ናቸው። በየትኛውም ቦታ የሚላኩ አባት ናቸው። በሄዱበት ቦታ ቅድሚያ የሚሰጡት ለሁለት ነገር መሆኑን አውቃለሁ። አንደኛው ለቃለ እግዚአብሔር፣ በሄዱበት ትልልቅ ጉባኤዎችን ይሰራሉ። ለቃለ እግዚአብሔር ቅድሚያ ይሰጣሉ። ሌላው ለሰላም እና አሁን ትልቅ ነገር ቅድም ብለውታል። ሁሉም በጊዜው ነው። ጊዜው ስለፈቀደላቸው ዛሬ ያኮረፉትም የተጣሉትም የተቀየሙትም ወደ አንድነት እንዲመጡ በማድረጋችሁ በመጀመሪያ ለካህናቱና ለሰበካ ጉባኤው ምስጋና አቅርቡልኝ። በእውነት እግዚአብሔር የተመሰገነ ይሁን። ከሰላም በላይ ምን አለ ንገሩኝ እስቲ። ከሰላም በላይ አለ? የለም። ቤተ ክርስቲያን ደግሞ ቅድሚያ ለሰላም ነው።
ቅድም አባታችን ተናግረውታል። ወደ ኤፌሶን ሰዎች ምዕራፍ 2 ቁጥር 16 የጥልን ግድግዳ በመስቀሉ ገደለው። ልማት ለማልማት ቤተ ክርስቲያን ለማሰራት አዎ ብዙ ፈተና ሊበዛ ይችላል፣ ግን ይሸነፋል። ደስ ይበላችሁ። ክብር ለመድኃኔዓለም። በመስቀሉ የማይወድቅ የማይሸነፍ ነገር ስለሌለ ነው። በእርግጥ ይህ ቤተክርስቲያን ሲጀመር ገና ፈተና እንደነበረ ያው ታውቃላችሁ። እዚህ ይህ ቤተክርስቲያን ሲጀመር እኔ ሳምንታዊ ዕቁብ አቋቁሜ ነበር። እዚህ ትልልቅ ጉባኤዎችን እየሰራው እነዚህ ትልልቅ አባቶች ምስክሮች ናቸው። እዛች አሁን ኪዳነ ምሕረት ከነበረችው መቃኞ ቅዳሜ ቅዳሜ ትልቅ ጉባኤ ነበር እና ያንን ዕቁብ ህዝቡ እያመጣ ቅዳሜ ቅዳሜ ያዋጣል። ከዛ እንግዲህ እግዚአብሔር ይመስገን ከፍ እያለ ካቴድራሉ እየተሰራ ሲሄድ ትንሽ ፈተና ገጠመን። ያው እኔም ቀረው ማለት ነው ወደ ኋላ ላይ። ዛሬ የተጠራችሁት ከ2008 እስከ 2014 6 ዓመት ውስጥ አገልግሎት የሰጣችሁ ያለማችሁ በጻድቃን ልማት ከተማ ደስ ይላታል እንደተባለው በዚህ 6 ዓመት ውስጥ በጻድቃን ልማት ስራ የሰራችሁ የጻድቃን ልማት ያለማችሁ ቤተ ክርስቲያንን ያስጌጣችሁ ምድራዊ ሽልማት ምድራዊ ስማችሁ እግዚአብሔር ስላከበረላችሁ ከፍ አድርጋችሁ እግዚአብሔርን አመስግኑት። ከፍ አድርጋችሁ እኛ እግዚአብሔርን እናመሰግናለን። ይሄኛው ምድራዊቱ ኢየሩሳሌም ይችናል። ምድራዊቷ ኢየሩሳሌም ትሸልማለች፣ ትጸልያለች፣ በጎ ሰዎችን ቁልፍ ሰጥታ መንግስተ ሰማያት ትሸኛለች። ደስ ይበላችሁ። ይሄ በወረቀት የተሰጣችሁ ይሄ በወረቀት የተሰጠን ሽልማት ብቻ ሳይሆን ቁልፍም የመንግስተ ሰማያት ቁልፍ ሰጥታ ትሸኛለች። ደስ ይበላችሁ። ክብር ለመድኃኔዓለም። አይቻልም እንዴ? ይቻላል አይቻልም? ንገሩኝ። አዎ፣ በምድር ያሰራችሁት በሰማይ የታሰረ ይሁን፣ በምድር የፈታችሁት በሰማይ የተፈታ ይሁን። የመንግስተ ሰማያት ቁልፍ እንካ ብሎ ለዚህ ለቅዱስ ጴጥሮስ የሰጠው ለነዚህ ካህናት ነው። ክብር ለመድኃኔዓለም። መንግስተ ሰማያት። ስለዚህ አስከሬኑ ዝጋ ተኝቶ ተፈቶ ቁልፍ ተሰጥቶት መንግስተ ሰማያት ታገባለች እቺ ቤተክርስቲያን። ክብር ለመድኃኔዓለም። ቁልፍ ትሰጣለች። ደስ ይበላችሁ። ክብር የመንግስተ ሰማያት ቁልፉ ባለቤት እቺ ቤተክርስቲያን ናት። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። አመስግኑት እግዚአብሔርን። ስለዚህ ምናልባት ከ2008 በፊት ያገለገላችሁ ደግሞ ተመካከሩና ከ2008 በፊት እስከ 2007 ያላችሁ ደግሞ ተመካከሩና እንዲሁ እንዲሁ ሊደረግ ይችላል። ቤተ ክርስቲያን በየጊዜው ሽልማቷ በእጇ ነው፣ ቁልፉ በእጇ ነው፣ ሁሉ ነገር በእጇ ነው። ሌላው ደግሞ አሁን ደግሞ ከ2015 ጀምሮ ከ2015 ጀምሮ ቀሪ ስራዎችን 2015፣ 2016፣ 2017 በዘመነ ማቴዎስ ሌላ ከ3 ዓመት በኋላ ሽልማት አለ አይደል አባታችን? ስለዚህ እግዚአብሔር ይርዳን፣ እግዚአብሔር ይርዳችሁ። እስካሁን ድረስ ቁጭ ብላችሁ ደስ ብሏችሁ ስታዳመጡ የነበራችሁ ቤተክርስቲያንን ያደመቃችኋል፣ አሳልችቷችሁ ያልሄዳችሁ ቁጭ ብላችሁ ይሄ የቤተክርስቲያናችን ፕሮግራም ነው ብላችሁ ያከበራችሁ ለራሳችሁ ምስጋና አቅርቡ።
ሆኖም በዚህ መልኩ ወደ መገባደጃው የደረሰው መርሃ ግብሩ በካቴድራሉ አስተዳዳሪ መጋቢ ብሉይ ፈቃደ ሥላሴ ገብረ ማርያም ቃለ ምዕዳንና ቡራኬ ተሰጥቶበት ፍጻሜውን አግኝቷል።
ቀሪ ጊዜያችንን ይባርክልን፣ ይቀድስልን፣ በሰላም እንዳሳደረን በሰላም ያውለን። አባቶቻችን ወንድሞቻችን እግዚአብሔር አምላክ ከሰጣችሁ ላይ የምትሰጡትን ስጦታ በረከት እጥፍ ድርብ አድርጎ በድጋሚ ለእናንተ ይስጣችሁ።
ወደፊት የምናቅደውን የቤተ ክርስቲያናችን ልማት እሱ በሰላም አስጀምሮ ለማፋጠን አምላካችን ይርዳን። አገራችን ኢትዮጵያ ሰላም ያደርግልን። የተረሱ አባቶቻችን፣ የተረሱ እናቶቻችን፣ እህቶቻችን፣ ወንድሞቻችን ይኖራሉ። በሚቀጥለው ጊዜ አስበን ደግሞ እንደዚሁ አውደ ምሕረት ላይ እንሰጣለን። ሽልማቱ የመጀመሪያው ነው እንጂ የመጨረሻው አይደለም። ወደፊት የወርቅ ካባ ይህን ቤተክርስቲያን ታቦቱን አክብረው ያላመጡ ለመሰረቱ ለዚህ ያደረሱ አባቶቻችን ወደፊት እኛም ኖርን እኛም ብንሄድ ኮሚቴ አዋቅረን እናንተው ራሳችሁ የወርቅ ካባ እናለብሳለን። በሰበካ ጉባኤው ስም ነው ቃል የምንገባው። እግዚአብሔር አምላካችን ሰላሙን ፍቅሩን ለሁላችን ያድለን። ለ3800 ከመጽሐፉ ጋር ደግሞ 5800 ማለት ነው። ለባሕታዊ አባታችን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣
ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት አንተ ናት፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ረዳታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ።
አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። ጠብቃቸው፣ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ የዋጀሃት ቅድስት ቤተ ክርስቲያን ጠብቃት። ለነገስታትና ለመኳንንት በጠራ በቅድስት ቤተ ክርስቲያን መጥታችሁ የተሰበሰባችሁ የጸለያችሁ የጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ስጋውን የበላችሁ ክቡር ደሙን የጠጣችሁ በማወቅም ሆነ ባለማወቅ የሰራችሁት ኃጢአት ይቅር ይበላችሁ። በሚመጣው የሚጠብቃችሁ ጌታችን መድኃኒታችን ኢየሱስ ክርስቶስ ስልጣነ ክህነትን ለአባቶቻችን ለሐዋርያት የሰጠ አባቶች፣ የካህናት ወንድሞች፣ የዲያቆናት አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ሕፃናት ከውስጥም ከውጭም ከሩቅም ከቅርብም በዚህ ቤተ ክርስቲያን አጥር ዙሪያ የተሰበሰባችሁ ሁላችሁም ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃና የተዘጋጀን ያድርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ እንበል። ስላለፈው ይቅር ይለን ስለሚመጣው ይጠብቀን ዘንድ ስለ እናቱ ስለ ቅድስተ ቅዱሳን ስለ ድንግል ማርያም በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ አንድነት የቅድስተ ቅዱሳን የድንግል ማርያም አማላጅነት የነቢያት የጻድቃን የሰማዕታት ተራዳይነት በሁላችን ላይ ጸንቶ እንዳደረ ጸንተዋል። ከልጅነት እስከ እውቀት የተሰራ ማይሰራ ኃጢአት በየስማቸው የተፈታችሁ ንጹሐን ሁኑ። ማይሰራ ኃጢአት እግዚአብሔር ይፍታ።
ውድ የኦርቶዶክስ ተዋሕዶ ልጆች፣ ቅዱስ ያዕቆብ እንዳለው ስራ የሌለው እምነት የሞተ ነው ይላል። ስለዚህም እምነት በስራ ይገለጻልና ከሃይማኖት ዕውቀት ማስፋፊያ ማህበር ጋር አብረውን ይስሩ። አገልግሎታችንን ለምትደግፉ የማህበራችን ሂሳብ ቁጥሮች በንግድ ባንክ 1042 55 16 969፣ በአቢሲኒያ ባንክ 73 74 40 75፣ በአዋሽ ባንክ 01 32 05 50 39 98 00፣ በወጋገን ባንክ 08 98 05 67 30 301። ለበለጠ መረጃ በስልክ ቁጥሮቻችን በ0909 60 4152፣ በ0920 74 46 22፣ በ0911 14 75 21 ይደውሉልን። ስለ ትብብራችሁ ከልብ እናመሰግናለን።